ሰላም ጤና ይስጥልን ውድና የተከበራችሁ የጊዮን ዜና ቤተሰቦች፣ ዕለተ ረቡዕ ሚያዝያ 30 አንኳር አንኳር የሆኑ መረጃዎችን ይዘናል። በቅድሚያም አርዕስተ ዜናዎችን እነሆ። የአማራ ፋኖ በጎጃም ታደሰ ሙሉነህ ብርጌድ ቀንደኛ ባንዳውን አስወገደ። የአማራ ፋኖ በጎጃም የታደሰ ሙሉነህ ብርጌድ ሻለቃ መማር ጌትነት ሻለቃ አራተኛ ሻምበል መራዊ ከተማ የተጨፈጨፉ ንጹሐንን ያስገደለው የሚሊሻዎችን ጠርናፊ ባንዳ አስወግዷል። አቶ እንኳነ ወንዴ የተባለው ባንዳ ሚሊሻ በዛሬው ዕለት በመራዊ ከተማ ታጅቦ ወደ ቤተሰቡ ሲሄድ የሰማው የፋኖ ደህንነት ክንፍ ለነበልባሎቹ የሻምበል መማር ጌትነት ሻለቃ አናብስቶች መረጃውን በማድረሱ እርምጃ ሊወሰድበት ችሏል። አስከሬኑ እንዳይቀበር የመራዊ ሕዝብ እምቢ በማለቱ ወደ ቻይና ካምፕ ተወስዷልም ተብሏል። በትናንትናው ዕለት በአርማንያ ከጭራ ሜዳ እስከ ምኒልክ መስኮት በተሰራ ታላቅ ተጋድሎ ብዛት ያላቸው የፋሽስቱ አገዛዝ ወታደሮች ሲማረኩ ብዙ ዘመናዊ ትጥቆች በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ፋኖ ማመድ ቢሆነኝ ክፍለ ጦር በታላቅ የሽምቅ ተዋጊነት ብቃት የተመሰከረላቸው ተወርዋሪዎቹ አናብስቶቹ ፋኖዎቹ ቀይ ቦኔት ለባሹን የብርሃኑ ጁላ ጦር በምርኮ አምርተውታል። በአማራ ክልል ሰሜን ወሎ ዞን አላማጣ ከተማ ዛሬ ጠዋት 11 ሰዓት ጀምረው በከተማው ልዩ ስሙ ሸድ በሚባል ሰፈር ላይ የህወሓት ታጣቂዎች እስከ ሙሉ ትጥቃቸው ገብተው ሰፍረዋል። በአካባቢው ላይ እንጀራ አምጡ እያሉ ህዝቡን እያስገደዱ ነውም ሲሉ ተናግረዋል። በትናንትናው ዕለት በ28/08/16 በአዲስ ቅዳም ከተማ የኤፍሬም ብርጌድ ሁለት ፋኖ አባሎች ባደረሱት ጥቃት 3 የመከላከያ አመራር፣ 2 ከባድ መሳሪያ ተተኳሽ ሲገሉ 5 የሚሆኑት ደግሞ ቁስለኛ ሲሆኑ የተቀሩት ሽንት ቤት ውስጥ ሩጠው ገብተው ተርፈዋል። ይህ የሆነው በሲቪል ሆቴል ውስጥ ገብተው ጃምቦ ሲጠጡ ነው። በዛሬው ዕለት ሚያዝያ 30 ቀን 2016 ዓ.ም ከጠዋቱ 3 ሰዓት ጀምሮ ዘመቻ ናሁሰናይ ተብሎ በተሰየመው በፋኖ ሻለቃ ግርማ ፈሊ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር የቀስተ ንህብ ብርጌድ 3 ሻለቃዎች በ10 አለቃ ፋኖ ሙባረክ የሚመራው ምኒልክ ሻለቃ፣ በፋኖ አባቶ የሚመራው ነበልባል ሻለቃ እና በፋኖ እያዩ የሚመራው በላይ ዘለቀ ሻለቃ የተሳተፉበት እልህ አስጨራሽ ውጊያ ከፋሽስቱ አብይ አህመድ መከላከያ ሰራዊት ጋር ተካሂዷል። ይህ አሸባሪ ቡድን በሸዋ ጠቅላይ ግዛት ከሚዳ ወረዳ ተነስቶ በሶስት አቅጣጫ በስላሴ፣ በሾላ፣ በበግ ሰርጥ በተባሉ አካባቢዎች የፋኖ ኃይል ወደሚገኝበት ቁጥራቸው 150 የሚሆኑ የሚሊሻና የፖሊስ አባላት እንዲሁም አንድ ሻለቃ የመከላከያ ሰራዊት የሰው ኃይል ይዞ የማጥቃት ውጊያ አድርጓል። በስፍራው የሚገኘው የአማራ ፋኖ ኃይል ባደረገው የጸረ ማጥቃት ውጊያ ጠላት ተጨማሪ ኃይል ከጃማ ደጎሎ ወረዳ በ3 አካሲዮን መኪናና አንድ ዲሽቃ የጫነች ፓትሮል ቢጨመርም ድምድም በተባለ ቦታ ላይ ጠላት ከፍተኛ ቁሳዊና ሰብአዊ ጉዳት ደርሶበታል። በዚህ አውደ ውጊያ 15 የሚሆኑ የመከላከያ ሰራዊት አባላት አስከሬን መሬት ወድቆ ሲታይ ከ20 በላይ የሚሆኑ 5 የሚሊሻ አባላትና 15 የብርሃኑ ጁላ ሰራዊት ከባድ ቁስለኛ ሆነው አድኑኝ አድኑኝ የሚል የሲቃ ድምጽ ሲያሰሙ ታይተዋል። ጠላት በፋኖ ክንድ የደረሰበትን ጉዳት ለመደበቅ ሲል የመከላከያ ሰራዊቱን አስከሬን በአንድ መኪና፣ ከባድ ቁስለኛውን በሌላ መኪና ጭኖ ወደ ደሴ ሆስፒታል የሄደ ሲሆን ከሞት የተረፈው የሰራዊቱ አባላት እግሬ አውጭኝ ብሎ ወደ መጣበት ፈርጥጧል። የፋሽስቱ ሰራዊት አመራሮች ቀላል ቁስለኛውን መራኛ ከተማ በሚገኘው ሆስፒታል ውስጥ ለሕክምና እንዳስገቡት በፋኖ የውስጥ ደህንነቶች ማረጋገጥ ተችሏል። በዛሬው አውደ ውጊያ የወገን ኃይል ፋኖ በዜሮ መስዋዕትነት አንድም አባል ሳይቆስልብን ላገኘነው ከፍተኛ ድል ለመላው ሕዝባችንና የአማራ ፋኖ አባላትና ደጋፊዎች ልጆቻቸው ባስመዘገቡት ድል እንኳን ደስ አላችሁ ሲሉ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተ ንህብ ብርጌድ የህዝብ ግንኙነት ፖለቲካ ዘርፍ ኃላፊ ፋኖ ታደለው ቸኮል ገልጸዋል። ጨካኙና አውሬው አብይ አህመድ ወለጋ ነቀምት ስታዲየም ተገኝቶ እጅግ ጠያፍና ነውር የሆነ የጥላቻ ንግግር፣ የዘር ቅስቀሳ በአማራ ህዝብ ላይ አድርጓል። ነቀምት ስታዲየም በሄሊኮፕተር አርፎ ራሱን በሚያስመሰግንበት ሰልፍ ላይ የታደመው አንድም የፌዴራል መንግስትና የኢትዮጵያ ባንዲራ ባልታየበት ስብሰባ ላይ የተገኘው አብይ አህመድ ኦሮሞ ሰፊ ነው፣ ከኢትዮጵያ ህዝብ ቁጥር ይበልጣል ብሎ የጥላቻ ንግግሩን፣ የዘር ቅስቀሳውን በእብደት የጀመረ ሲሆን ለምን ገዢዎች ለ120 ዓመት ገዙን ብለን ስንጠይቅ ኦሮሞ አንድነት ስለሌለውና ስለተከፋፈለ ነው ያለው። ለ120 ዓመታት በቅኝ ግዛት አማራ ገዝቶናል ብሎ በተዘዋዋሪና በቀጥታ በኦሮምኛ ቋንቋ ተናግሯል።
ቀጥሎ ጫካ ያሉ ወንድሞቻችን ከኛ ጋር እንዲደባለቁ ወይም እንዲቀላቀሉ ብሎ ጥሪ ያቀረበ ሲሆን፣ ኦሮሞ አሁን ነፃ ወጥቶ ስልጣን ተቆጣጥሯል እያለ በተደጋጋሚ ገዝተውን ነበር እያለ በአንድ ህዝብ ላይ ያነጻጸረ የዘር ቅስቀሳ አድርጓል። የፋሽስቱ አብይ አህመድ እኛ ከጫካ ከሚገኙ ወንድሞቻችን ጋር ቁጭ ብለን መነጋገር አቅቶናል፣ ነገር ግን ከኦሮሞ ጠላቶች ጋር ቁጭ ብለን ለመነጋገር እቅድ አውጥተናል ያለውና የኦሮሞ ጠላት እያለ በአሽሙር የጠራው የአማራን ህዝብ፣ ፋኖን፣ ኦርቶዶክስን፣ ሙስሊምን ፋሽስቱ አብይ አህመድ 120 ዓመት በቅኝ ግዛት ተገዝተናል እያለ የራሱን ህዝብ ላይ ጥላቻ ንግግርና የዘር ቅስቀሳ ያደረገ ሲሆን፣ አጼ ምኒልክ፣ አጼ ኃይለ ሥላሴ፣ ፕሬዝዳንት መንግስቱ ኃይለ ማርያምን፣ ወያኔን ጨምሮ ወዘተ የአማራ ጋዥ መደብ ናቸው የገዛን ብሎ ቅስቀሳ አድርጓል። ነገር ግን በምኒልክ፣ በኃይለ ሥላሴ፣ በመንግስቱ ጊዜ ከፍተኛ ስልጣን እርከን ላይ የተቀመጡት ኦሮሞዎች ናቸው። የአማራ ህዝብ ከስም በስተቀርና በስሙ በመነገድ ውጭ በምኒልክም በኃይለ ሥላሴም በመንግስቱና በወያኔ ጊዜ ምንም ያልተጠቀመ ህዝብ ነው። የአማራ ህዝብ እጅግ በድህነት እንዲማቅቅ የተጨቆነ የተገፋ ህዝብ ሲሆን፣ እንዳይማር የዘመናዊ ትምህርት የሰይጣን ነው እየተባለ የኖረ እድል እንዳያገኝ የተደረገ ህዝብ ነው። የስልጣንና የሀብት ባለቤት እንዳይሆን የተገለለ ህዝብ እንደነበር የአማራ ህዝብ ታሪክ ይነግረናል። ይልቁንም ተጠቃሚ የነበሩት በትምህርትም በሀብትም በስልጣንም በአዲስ አበባ ቅርበት የነበራቸው ኦሮሞዎች ናቸው ሲሉ ታዛቢዎች ተናግረዋል። በወልቃይት አካባቢ ከሰሞኑ እየተደረገ የነበረው ጦርነት ወልቃይትን ለህወሓት መስጠት መደላድል መፍጠሪያ ነው። እንዲሁም ሪፖርተር ጋዜጣ በዛሬው እትሙ አካባቢውን የአብይ አህመድ ሰራዊት እንደተቆጣጠረው ተናግሯል። ከዚህ በኋላ የቀራቸው ነገር ቢኖር ልክ እንደ ራያ በትህነግ ውስጥ ሽፋን አካባቢውን ለፋሽስት ወያኔ ማስረከብ ብቻ ነው። በመሬት ላይ እየተከናወነ ያለውን ስንመለከት በቅርቡ የፋሽስት ወያኔ የጦር አዛዥ የሆነው ታደሰ ወረደ በሰጠው ቃለ ምልልስ ላይ ወልቃይትን እስከ ሰኔ 30 ለመረከብ በአብይ አህመድ መንግስት ጋር ተስማምተን ያለው እውን እየሆነ ይመስላል። በጎንደር ደንቢያ በርካታ ባንዳ ሚሊሻዎች ፊት አሰልፎ የገባው የኦነግ ብልጽግና አራዊት ዶግ አመድ ተደርጓል። ባንዳ ሚሊሻን አሰባስቦ ወደ ደንቢያ የገባው ጨፍጫፊውና ህፃን ደፋሪ የኦነግ ብልጽግና መከላከያ እስከ ባንዳው ስብስብ በአርበኛ ፋኖ ደረጀ በላይ የሚመራው በጌምድር ክፍለ ጦር አይሸሽም ብርጌድ አይቀጡ ቅጣት ተቀጥቶ ከ60 በላይ ጠላት ታጭቷል። አማራን እንደ ህዝብ አጠፋለሁ ብሎ የገባው የኦነግ ብልጽግና አራዊት በደንቢያ እናቶችንና ህጻናትን ጨምሮ ንጹሐን አማራዎችን ረሽኗል። ባንዳን ሚሊሻን አደራጅቶ የሚማግደው ወርቁ ኃይለማርያም የሚባል የወያኔ ርዝራዥ የዞኑ አስተዳዳሪ እንደሆነም ተገልጿል። ንጹሐንን ሲጨፈጭፍ የነበረው የብልጽግና አራዊት ዋጋውን አግኝቶ የፋኖ ጥይት ሲሳይ ሆኗልም ተብሏል። በደቡብ ወሎ ዞን መሀል ሳይንት ወረዳ አመሻሽ ላይ የአትሮንስ ብርጌድ በአገዛዙ ሰራዊት ላይ መብረቃዊ ጥቃት ፈጽሟል። ጥቃቱ የተፈጸመው ጎደል በተባለ ቦታ ላይ አንድ ፓትሮል የአብይ አህመድ አራዊት ሰራዊት ከላይ ከበለጮማ አቅጣጫ ወደ ወረዳው ደንሳ ከተማ ሊገባ ሲል ነው። ለጊዜው የደረሰው ጉዳት በግልጽ ባይታወቅም ሁለት አምቡላንሶች ቁስለኛ አንስተው ወደ ጤና ጣቢያ መግባታቸው ከአካባቢው ያገኘነው የመረጃ ምንጫችን ያመለክታል። በዚህ የተበሳጨው አራዊት ሰራዊት ወደ ቆተት ሞርተር ሲተኩስ ማምሻውን የመረጃ ምንጮቻችን አክለዋል። ትናንትና ማክሰኞ ከሐዋሳ ወደ አዲስ አበባ በመብረር ላይ እያለ የደህንነት ችግር ሊያስከትል የሚችል ክስተት በገጠመው የኢትዮጵያ አየር መንገድ ላይ በረራ ቁጥር ኢትዮ 154 ላይ የኢትዮጵያ ሲቪል አቪዬሽን ባለስልጣን ጥልቅ የሆነ የደህንነት ምርመራ ሊያደርግ እንደሆነ ሪፖርተር ጋዜጣ አስነብቧል። ትላንት ከሐዋሳ ወደ አዲስ አበባ በመጓዝ ላይ የነበረ የኢትዮጵያ አየር መንገድ አውሮፕላን ላይ ከፍተኛ ጭስ መከሰቱን፣ ነገር ግን በመንገደኞች ላይም ሆነ በአውሮፕላኑ ላይ ምንም አይነት እክል ሳይፈጥር ቦሌ ኤርፖርት በሰላም ማረፉ መገለጹ ይታወሳል። አውሮፕላን ውስጥ ለጊዜው በምን ምክንያት እንደተነሳ ያልታወቀው ጭስ መንገደኞችን ከፍተኛ ድንጋጤና ፍርሃት ውስጥ አስገብቷቸውም ነበር። የአውሮፕላኑ ዋና አብራሪ ባስተላለፉት የደህንነት ጥንቃቄ እርምጃ መሰረት ሁሉም ተሳፋሪዎች በአውሮፕላኑ ላይ የተገጠመውን የአየር መሳቢያ የፊት ጭንብል ኦክሲጅን ማስክ እስከማድረግ ደርሰውም ነበር። የኢትዮጵያ ሲቪል አቪዬሽን የበረራ ደህንነት ክፍል እክል የገጠመው አውሮፕላን ቀጣይ በረራ እንዳያደርግ በማገድ በበረራ ወቅት የገጠመውን የደህንነት ክስተት እንደሚያጣራ ሪፖርተር ጋዜጣ ስማቸው ያልተገለጹ የተቋሙን ምንጭ ዋቢ በማድረግ አስነብቧል። እኚሁ ምንጭ ከቅርብ ጊዜ ወዲህ አየር መንገዱ በሚሰጠው የሀገር ውስጥ በረራ የአገልግሎት ላይ የደህንነት አደጋ ሊያስከትሉ የሚችሉ ክስተቶች ደጋግሞ መከሰታቸውን አስታውሰው የኢትዮጵያ ሲቪል አቪዬሽን አጠቃላይ የደህንነት ፍተሻ እንደሚያደርግም ገልጸዋል። ባለፈው ጥር ወር 2016 ላይ ከአዲስ አበባ ወደ መቀሌ ሲበር የነበረ አንድ የመንገደኞች አውሮፕላን በመቀለ አሉላ አባ ነጋ አውሮፕላን ማረፊያ ለማረፍ በሚሞክርበት ወቅት ከማረፊያው አስፓልት ውጭ በመውጣት እክል ገጥሞት እንደነበርም አስታውሰዋል። ሌላው የመንገደኞች አውሮፕላን በተመሳሳይ በአርባ ምንጭ አየር ማረፊያ ከማረፉ መስመሪያ runway በመውጣት እክል ገጥሞት እንደነበረም ተሰምቷል። በአጠቃላይ በአንድ ዓመት አራት የደህንነት እክሎች የተመዘገቡ መሆኑን ጋዜጠኞች ምንጮቹን ዋቢ በማድረግ ተጠቁሟል። ከሐዋሳ ወደ አዲስ አበባ ከተማ ሲበር የነበረውን ጨምሮ እክል ያጋጠማቸው አውሮፕላኖች Q400 በመባል የሚታወቁት አየር መንገዱ በሀገር ውስጥና ወደ ጎረቤት ሀገሮች ለሚደረጉ በረራዎች የሚገለገልባቸው ናቸው። የኢትዮጵያ አየር መንገድ ካሉት 178 አውሮፕላኖች መካከል 33 የሚሆኑት Q400 በመባል የሚታወቁት ለመካከለኛ ርቀት የሚጠቀምባቸው አውሮፕላኖች ናቸውም ሲል ሪፖርተር አስነብቧል። የዕለቱ መረጃዎች እነኚህን ይመስሉ ነበር።